ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ሰዎች ጥርሳቸውን ከተነቀሉ በኋላ ማድረግ ከሌለባቸው ነገሮች መካከል ወይም ደግሞ በእኛ ከምንነግራቸው ነገሮች መካከል ምራቅ መተፋት እንደሌለበት ለ24 ሰዓት ቢያንስ ብለን ለታካሚዎች ጥንቃቄ እንዲሆን መልእክት እነግራቸዋለን። ለመሆኑ ምራቅ መትፋት ለምንድን ነው የማያስፈልገው? ምራቅ አንድ ሰው ጥርሱን ከተነቀለ በኋላ ወይም ደግሞ በአፍ ውስጥ መጠነኛ የሆነ ቀዶ ሕክምና ከተደረገለት በኋላ ምራቅ መትፋት ከፍተኛ የሆነ ችግር ሊያስከትል ይችላል። ለምሳሌ አንድ ሰው ጥርሱን ከተነቀለ በኋላ ከምናደርጋቸው ነገሮች መካከል gauze ወይም ደግሞ ጥጥ አፍ ውስጥ እንዲነክስ እናደርጋለን። ይህንን ጥጥ ቢያንስ ለ30 ደቂቃ እንደዚሁም ደግሞ ቢበዛ ለአንድ ሰዓት ነክሶ እንዲይዝ ለታካሚው መልእክት ከነገርነው በኋላ ይህን እንዲያደርግ ይጠበቃል። ይህንን ካላደረገ ወይም ደግሞ ምራቅ መትፋት ከጀመረ ምን ሊመጣ ይችላል የሚለውን እነግራችኋለሁ። አንድ ሰው ጥርሱን ከተነቀለ በኋላ ጥርሱ የተነቀለበት ቦታ ወይም ደግሞ ሶኬት ብለን የምንጠራው የአጥንቱ ክፍል በደም ቦታው ይሞላል። ይሄ normally አንድ ሰው ለመዳን ከሚሄድበት ወይም ደግሞ መዳን ወይም ደግሞ ቦታው ከተነቀለበት ቦታ ለመዳን ከሚያደርጋቸው ነገሮች መካከል የሚጠበቁ ነገሮች ናቸው። ያ የተነቀለበት ቦታ ሙሉ ለሙሉ በደም መሞላት። ይሄ ደም ታዲያ ቦታው ላይ መቀመጥ፣ መርጋት ወይም ደግሞ መረጋጋት በጣም እጅግ አስፈላጊ ነው። እንደዚሁም ደግሞ ይሄ ሁኔታ ሊፈጠር ወይም ደግሞ በትክክለኛው መንገድ መሆን የሚችልበት አንድ ሰው ምራቁን መትፋት ሳይችል ሲቀር ወይም ደግሞ ምራቁን ሳይተፋ ወይም ደግሞ የተነገረውን ነገር ማድረግ ሲችል ብቻ ነው። ይሄ ታዲያ ሰዎች ምራቃቸውን እንዳይተፉ ወይም ደግሞ ጥርሳቸው ከተነቀለ በኋላ ጥርሳቸውን በ24 ሰዓት ውስጥ በውሃ አፋቸውን እንዳይጉመጠመጡ መልእክት እነግራቸዋለን። ይሄ ደም እዛ ቦታ ላይ እንዲረጋጋ እንደዚሁም ደግሞ ጥርሱ የተነቀለበት ቦታ ወይም ደግሞ አጥንቱ clot ባደረገ ወይም ደግሞ በረጋ ደም እንዲሸፈን እንደዚሁም ደግሞ የመዳን process ኡ እንዲጀምር ነው። አንድ ሰው ጥርሱን ከተነቀለ በኋላ የመዳን ሁኔታው የሚጀምረው በተነቀለ በተወሰኑ ሰከንዶች ነው። ይሄ ማለት ምን ማለት ነው? አንድ ሰው ጥርሱ የተነቀለበት ቦታ ለመዳን ደም መርጋት ይኖርበታል። ደም ከረጋ በኋላ ያ ቦታ ወደ አጥንትነት ለመቀየር በሂደት ወይም ደግሞ በጊዜ ሂደት ወደ አጥንትነት የሚቀየርበት ሁኔታ የሚጀምረው ደም ከመርጋት ነው። ስለዚህ ነው ሰዎች እዛ ቦታ ላይ የሚረጋጋውን ደም ወይም ደግሞ የሚረጋውን ደም ተፍተው እንዳያወጡት እንደዚሁም ደግሞ የተነቀለበት ቦታ አጥንቱ ክፍት እንዳይሆን ወይም ደግሞ ደም መርጋት እንዳይችል ከሆነ ታካሚዎች ህመም ይጀምራቸዋል። እንደዚሁም ደግሞ የመዳን ኃይሉ በጣም ይቀንሳል። ስለዚህ dry socket ብለን የምንጠራው ወይም ደግሞ ታካሚዎች በሁለተኛው ቀን ጥርሳቸው ከተነቀለ በኋላ develop የሚያደርጉት የህመም አይነት እንዳይፈጠር ያደርጋል። Dry socket የምንለው አንድ ሰው ምራቁን ለምሳሌ ወዲያውኑ ጥርሱን ከተነቀለ በኋላ የሚተፋ ከሆነ ደም እዛ ቦታ ላይ ወይም ደግሞ ጥርሱ የተነቀለበት ቦታ ላይ መርጋት አይችልም። ይሄ መርጋት ወይም ደግሞ የመዳን process ቅድም እንዳልኳችሁ ወዲያውኑ የሚጀምር process ነው። ሰው ደሙ እዛ ቦታ ላይ መርጋት ካቃተው የመዳን ተስፋው በጣም እያነሰ እንደዚሁም ደግሞ በሁለተኛው ቀን እንደዚሁም ደግሞ በሶስተኛው ቀን የህመም ሁኔታ እየተከሰተበት እንደዚሁም ደግሞ የህመም ሁኔታው እየጨመረ ይመጣል። ይሄ dry socket ወይም ደግሞ ቦታው ያለመዳን ችግር የሚጀምረው በሁለተኛው ቀን ነው። ስለዚህ አንድ ሰው ጥርሱን ከተነቀለ በኋላ ወይም ደግሞ ዝቅተኛ ወይም ደግሞ መጠነኛ የሆነ የአፍ ውስጥ ቀዶ ጥገና ከተካሄደለት በኋላ ባይተፋ ወይም ደግሞ ምራቁን በ24 ሰዓት ውስጥ ባይተፋ ወይም ደግሞ ወደ ውስጥ ቢውጥ ተመራጭ ነው። እንደዚሁም ደግሞ ሌሎች ይህንን የደም መርጋት ሁኔታ ወይም ደግሞ እዛ ቦታ ላይ ደም እንዳይረጋጋ ከሚያደርጉ ነገሮች መካከል ለምሳሌ ውሃ አፍ ውስጥ ከቶ መጉመጥመጥ ሊሆን ይችላል። እንደዚሁም ደግሞ በ straw ወይም ደግሞ የሚጠጡ ነገሮችን በ straw መሳብ ሊሆን ይችላል። እነዚህ ነገሮች ደም እዛ ቦታ ላይ ሶኬቱ ላይ እንዳይረጋ በማድረግ እንዲሁም ደግሞ ህመም እንዲፈጠር በማድረግ የህመም ወይም ደግሞ ጥርሱ ከተነቀለ በኋላ የመዳን እድሉን በጣም የመቀነስ ሁኔታዎች እንደዚሁ ይፈጥራል። ስለዚህ እኛ አንድ ሰው ጥርሱን ከተነቀለ በኋላ ለ24 ሰዓት ምራቅ እንዳይተፋ እንደዚሁም ደግሞ ምራቁን ወደ ውስጥ እንዲውጥ እናዛለን።